አሜሪካ በመካከለኛው ምስራቅ ቀጠና በኢራን በሚደገፉት ኃይሎች ላይ ግዙፍ የተባለ በትሯን ለማሳረፍ መዘጋጀቷን ስትገልጥ፣ የሀውቲ ኃይሎች ደግሞ በቀይ ባህር የአሜሪካን የጦር መርከብ መምታታቸው ተሰምቷል። እስራኤል በጋዛ ሰርጥ የሐማስን ስር ነቅላና አድርቃ ለመጣል ጦርነቷን ስታጠናክር በሰርጡ የጦርነቱ ጊዜ መራዘሙም ይነገራል። የእስራኤልን የንስር ዓይንና አድኖ ገዳይ ስልት ወዲያም የአሜሪካን የበቀል ምላሽ ውሳኔ የተረዳችዋ ኢራን በበኩሏ አብዮታዊ ዘብ ኃይል ከፍተኛ አዛዦቿን ከሶሪያ ማስወጣቷ ተገልጧል። ይህንኑ ርዕሰ ጉዳይ በዓለም አቀፉ ትንታኔ ዘገባችን መርጠን ተመልክተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ። በድፍን የመካከለኛው ምስራቅ ቀጠና እንደ ሰንሰለት የተሳሰሩ ናቸው የሚባልላቸውና ወዲያም በኢራን ይደገፋሉ የሚባሉት ታጣቂ ኃይሎች በቀጠናው ከተፈጠረው የሐማስና የእስራኤል ተያይዞ ወደ ከፋ የጦርነት አዘቅት መውረድ በኋላ የመካከለኛው ምስራቅን ቀጠና ለአሜሪካ የመርገጫ እግር፣ ለእስራኤል የመቀመጫ ስፍራ ማሳጣቱ ይገለጣል። እስራኤልና ሐማስን ወደ ከፋ ጦርነት ያስገባቸው ለዘመናት የፍልስጤማኑ ጥያቄ ያለመመለስ ስለመሆኑ ይነገራል። የፍልስጤማኑ ጥያቄ ደግሞ እንደ ሀገር የመመስረትና ኢየሩሳሌምን በዋና ከተማነት መያዝ ነው። ይሄ ደግሞ በእስራኤል ዘንድ የማይታሰብ የማይታለም ሆኗል። እናም በፍልስጤማኑ ጦረኛ አንጃዎች በሐማስም በኢስላሚክ ጂሃድና በአልቋሳም ቢርጌድ ወዲያም ዛሬ ላይ በፋታ ንቅናቄ መሪዎች ሳይቀር በእስራኤል ላይ ከቃል እስከ ሰልፍ ከአመፅ እስከ ሰይፍ ሰንዝረዋል። ይህንን የተመለከተችዋና ዓለምን የማስተዳድረው እኔ ነኝ ባይዋ አሜሪካ ከእስራኤል ጋር አብራ በመቆሟ በጦር ቢሉ በንግድ መርከቦቿ በቀይ ባህርና በኤደን ባህረ ሰላጤ ለተደጋጋሚ ጥቃት ተዳርጋለች። ከዚያም አልፎ አሜሪካ ባለፈው እሁድ በኢራቅ ምድር ነክሰው ካደፈጡት ታጣቂ ኃይሎች በተፈጸመው የዮርዳኖስ ምድር የሰው አልባ የጦር አውሮፕላኖች ጥቃት ሶስት ወታደሮቿ በታወር 22 መገደላቸውና ከ40 በላይ ወታደሮቿ ክፉኛ መቁሰላቸውን ተከትሎ የዋይት ሀውስ ባለስልጣናት አፍ ላፍ ገጥመው ሲያጉተመትሙ ከቆዩ በኋላ በእነዚያ በኢራን ይደገፋሉ በሚባሉትና በመካከለኛው ምስራቅ ቀጠና ምድር ታጣቂ ኃይሎች ላይ የመዓት የእሳት በትራቸውን ሊያወርዱባቸው መወሰናቸው ተሰምቷል። የአሜሪካ የመከላከያ ሚኒስትር ጡረተኛው ጀነራል ሎይድ አውስቲን ትናንት አመሻሽ ላይ በሰጡት ማብራሪያ እንዲህ ነው ያሉት። በዮርዳኖስ ምድር ለተገደሉብን ሶስት ወታደሮቻችን ደም ለመመለስ በኢራን የሚደገፉትን ታጣቂ ኃይሎች እንደ ማግኔት እየለቀሙ የማጥራትና የማጥፊያው ጊዜው አሁን ነው። በመካከለኛው ምስራቅ ያሉት የአሜሪካ ኃይሎችና የጦር መርከቦች ሁሉም ዶግ አመድ ለሚያደርግ ጥቃት በተጠንቀቅ ቆመዋል ነው ያሉት። አሜሪካ ለቀናት ስትሰጥ በነበረው ፍንጭ በእኛ የኢራን ጋዣ ጃግሬዎች ላይ የበቀል ጥቃት የማይቀር መሆኑን ሲናገሩ እንደነበር አይዘነጋም። የየመን አማጽያን ሀውቲዎች በበኩላቸው ትናንት አመሻሽ ላይ ባወጡት መግለጫቸው አሁንም በመካከለኛው ምስራቅ ቀጠና የውሃ አካል ላይ የሚቀዝፉ የጦር ቢሉ የንግድ መርከቦችን በሚሳይል ማጥቃታቸውን እንደሚቀጥሉ አስታውቀዋል። ከሆስፒታል ከወጡ ለመጀመሪያ ጊዜ መግለጫ የሰጡት የአሜሪካው የመከላከያ ሚኒስትር ሎይድ ኦስቲን በኢራቅና በሶሪያ በሚገኙት የአሜሪካን የጦር ማዘዣዎች ላይ ከሐማስና እስራኤል ጦርነት ጀምሮ 166 ጥቃቶች መፈጸማቸውን ያስታወቁት። ወዲህ ደግሞ የሀውቲ ኃይሎች ከባለፈው የህዳር ወር ጀምሮ በቀይ ባህር በሚቀዝፉ የንግድና የጦር መርከቦች ላይ 40 ያህል ጥቃት መሰንዘራቸው ይታወቃል። የእንግሊዝ የባህር ኃይል አስተዳደር ባወጣው መግለጫው ሀውቲዎች ትናንትና ሐሙስም የላይቤሪያን ሰንደቅ ዓላማ በምታውለበልበዋና በሁደይዳ ወደብ በመቅዘፍ ላይ በነበረችዋ መርከብ ላይ የባለስቲክ ሚሳይል ጥቃት መፈጸማቸውን አስታውቋል። ትናንት በሀውቲዎች ጥቃት የተፈጸመባት መርከብ ደግሞ የቤርሙዳ ኩባንያ የሆነው የኮይ ንብረት መሆኗን ያስታወቀው። ሀውቲዎች በበኩላቸው ለትናንትናው የመርከብ ጥቃት ኃላፊነቱን ስለመውሰዳቸው ያሉትን ነገር አልተሰማም። አሁን የአሜሪካ መንግስት በመካከለኛው ምስራቅ ቀጠና በኢራን የሚደገፉትን ታጣቂ ኃይሎች ለመምታት ከውሳኔ ሲደርስ በዚያ ቀጠና ግዙፏና የጦር አውሮፕላን ተሸካሚዋ የድዋይት አይዘንሃወር የጦር መርከብና ከግማሽ ደርዘን በላይ ቁጥር ያላቸው ሌሎች የአሜሪካ የጦር መርከቦች በገጻቸውና በከርሳቸው የጎሰጎሱትን የእሳት አሲድ ሊደፉና ሊተፉ መሰናዳታቸው ይነገራል። ከዚያም ውጭ የአሜሪካ የጦር አውሮፕላኖችና ከራዳር እይታ ውጭ የሚሾልኩ የጦር አውሮፕላኖች ለእሳት ውርጅብኝ እያፏጩ ተሰናድተዋል ነው የሚባለው። የአሜሪካ ጦር ኃይል ረቡዕ ዕለት ባወጣው መግለጫው የአሜሪካው FA 18 የጦር ጀት ለጥቃት የተዘጋጁ 10 የሀውቲ የሰው አልባ የጦር አውሮፕላኖችን ማጋየቱ ነው የተሰማው። አሜሪካ ይህንን ሰራሁ፣ ያንን አቀድሁ፣ ያንን አደረግሁ ማለቷ አይነገር እንጂ ታዲያ ከገዛ ወታደሮቿም የሚቀርብባት ክስ ብዙ ነው። ጋሪ አንደርሰን ይላል፣ የአሜሪካ ጦር ኃይል አባላት ምሬታቸው ገደቡን አልፏል። እነርሱ ይላል ወታደሮቹን መሆኑ ነው አያድርገውና ቻይና በአሜሪካ ላይ ጦርነት ብታውጅ ጉዳዩ ሰማይን መቧጠጥ ነው የሚሆነው። ከዚያ ውጭ ቻይና ትቅርና ሀውቲዎችን በተገቢው አደብ ማስገዛት አልቻልንም ይላሉ ነው ያለው። ሀውቲዎች በበኩላቸው ጥቃታቸውን አስፋፍተውና አጠናክረው ለመቀጠል ሲወስኑ እንዲህ ይላሉ። የአሜሪካ ፕሬዚደንቶች የሚፈልጉት የዚያን መሰል እርምጃና ውርደት ነው።
የወታደሮቻቸውን ሕይወት አደጋ ላይ እየጣሉ የስልጣን ጊዜያቸውን ለማራዘም ምርጫ ይገባሉ የምድራችን ክፉ ሰዎች አሜሪካኖች ይላሉ ሀውቲዎች። እንደዚህ እንደ ዛሬው ከሌላው የዓለም ክፍል ከብዙ ሺህ ኪሎ ሜትር ርቀት ላይ ጥቃት ይፈጸምብናል ብለው አያምኑም ነበር። አሁን ግን በየትኛውም ጊዜ ጥቃት ሊደርስባቸው እንደሚችል አሳምነናቸዋል ይላሉ። አሜሪካ እንደዚህ ለጦርነት የቀጠናውን ምድር ጓዳ ጎድጓዳ ስትዘጋጅለትና በቋፍ መቆሟ ሲነገር፣ ኢራን የአብዮታዊ ዘብ ኃይሏን ዋና ዋና አዛዦች ከሶሪያ ምድር ማስወጣቷ ተገልጧል። እስራኤል በሶሪያ ምድር በፈጸመችው ጥቃት ከባለፈው ታህሳስ ወር አንስቶ ከግማሽ ደርዘን በላይ የኢራን አብዮታዊ ዘብ ኃይል አባላት መገደላቸው ይነገራል። ኢራን ለሐማስና አጋር አባሮቹ የተቻላትን ያህል የወታደራዊ ድጋፍ ብታደርግም ራሷን ግን ከደሙ ንጹሕ ነኝ ለማለት ከውጭው ትታያለች። ኢራን የነጻነት ታጋዮች አድርጋ ለምታያቸው በሊባኖስ፣ በየመን፣ በሶሪያና በኢራቅ ላደፈጡት ታጣቂ ኃይሎች ያልተገደበ ድጋፏን ትሰጣለች። ዛሬ እንደዚህ የተቆረጠ ውሳኔና በትር መነሳቱን ስታይ ደግሞ ኢራን ሁሉም ዛቻና ፉከራ ቆሞ ሰወር ለማለት ቀዳዳ ትፈልጋለች ነው የሚባለው። ኢራን አሁን ከሶሪያ አስወጣች የሚባለውን የቁድስ ጦር ኃይል ከፍተኛ አመራሮች በማዕረጋቸው ከፍተኛ የሚል ብቻ ከመነገር ውጭ የትኞቹ እንደሆኑ የሰጠችው ፍንጭ የለም። ኢራን የምትደግፈው የፍልስጤሙ ተዋጊ አንጃ ሐማስ በእስራኤል ገብቶ ዘግናኝ የተባለ ጥቃት ከፈጸመበት ከዚያ የአውሮፓውያኑ ጥቅምት 7 2023 ቅዳሜ ቀን ጀምሮ ፉከራዋና ዛቻዋ ምድር ሰማይን መሙላቱ ይታያል። ኢራን ወዲያ ማዶ ከሩሲያ፣ ከቻይናና ከሰሜን ኮሪያ ጋር ከፈጠረችው ጥምረት አንጻር ለየትኛውም ይሆን ከማንም ጋር ለመዋጋት አልፈራም እያለች በየአደባባዩ ማቅራራቷም አይዘነጋም ይሏታል። እስራኤል በበኩሏ ሐማስ ለድፍን ዓለም የህልውና ስጋት ነው ስትል ለመጀመሪያው ጥቃቷና የበቀል ጥማቷ ማብቂያ ጊዜውም ቢሉ መንገዱን ፍንጭ አትሰጥም። እስራኤል በሐማስ ጥቅምት 7 2023 ከተፈጸመባት ዘግናኝ ጥቃት ከ4 ወራት በኋላ የተቀረው ዓለም ከገባበት ሰመመን አሁን የነቃ ይመስላል ይላሉ የወታደራዊ ተንታኞቹ። የእስራኤል ጦር ኃይል ከትናንት በስቲያ ከይፍታህ ብርጌድ ጋር በነበረው ጥልቅ ምክክርና እይታ ሐማስ አደገኛነቱ ለእስራኤል ብቻም ሳይሆን ለመላው ዓለም መሆኑን በማስረጃ አስደግፎ አውጥቶታል። እንደ እስራኤል ጦር ኃይል ማብራሪያ ታዲያ ይሄ ነገር ለሐማስ ብቻም ሳይሆን ለኢራን፣ ለሄዝቦላና ለሀውቲዎችም አንድ ነው ሲል ገልጦታል። በኢራን የሚደገፈው ሐማስ የመሰረተው ክንፉ የሐራካት አልሙቃዋማ አልኢስላሚያ ወይም Islamic Resistance Movement እንደ አውሮፓውያኑ አቆጣጠር በ1988 የመመስረቻ ጽሑፉና ድንጋጌው ወዲያም ግቡን ሲያስቀምጥ ያለው አቋሙን ሲገልጥ የአይሁዳዊቷን ሀገር ኢዝራኤልን ጨርሶ ማጥፋትና በቦታዋም የ Islamic State ን መገንባት እንደሆነ አስረግጦ ማውጣቱ አይዘነጋም። በአላቅሳ ቴሌቪዥን ማብራሪያ የሰጡት የሐማሱ ከፍተኛ ባለስልጣን ሳሚ አቡ ዙሁሪ በበኩላቸው በሐማስ የተጀመረውን ኢዝራኤልን መጀመሪያ ያደረገው ጥቃት በዚህ ብቻ እንደማያቆምና የኢዝራኤልን ደጋፊዎች እያሰሰና እያሳደደ በመላው ዓለም የሚቀጥል ይሆናል ነው ያሉት። የሐማሱ ከፍተኛ ባለስልጣን አክለው ድርጅታቸው ኢላማው ካደረጋቸው ሀገራትም አሜሪካና እንግሊዝ ዋናዎቹ መሆናቸውን ገልጧል። እስራኤል በጋዛ ሰርጥ የሐማስን ማጥፋት ግብ አድርጋ የገባችበትን ጦርነት ማራዘሟ ይነገራል። አራተኛ ወሩን ሊደፍን የቀናት ዕድሜ ብቻ በቀረው የጋዛ ሰርጥ ጦርነት ያልታየ ያልተሰማ ዘግናኝ ጉድ የለም። በየመን ሀውቲዎች ቀስፈው በያዙት ፋታ የለሽ ጥቃት ብዙ ጉዳትና የመርከቦች ጥቃት መመዝገቡ ይታወቃል። በዚያም የተነሳ ከአውስትራሊያ በመርከብ ተጭነው በቀይ ባህር ሲጓዙ የነበሩ ከ16,000 በላይ በጎችና የቀንድ ከብቶች ወደ ተነሱበት የአውስትራሊያ ምድር መመለሳቸው ተነግሯል። በቀይ ባህር ለመተላለፍ ባለመቻሉ ማለት ነው ሲል የሜርኮ ፕሬስ ዘገባ ያስረዳል። በመካከለኛው ምስራቅ ቀጠና ድፍርስርስ ፖለቲካዊና ወታደራዊ ፍች አልባ ውስብስብ ቋጠሮ የተነሳ ለሰሚው ግራ ሆኖ ባለበት ትናንት ሌሊቱን ደግሞ በሶሪያ የሚገኘውን ግዙፉን የአሜሪካ የጦር ማዘዣ በከባድ ፍንዳታ መናወጡ ተነግሯል። ፍንዳታው በምን ምክንያት እንደተከሰተ ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የታወቀ ነገር የለም። በዚያ የመካከለኛው ምስራቅ ቀጠና ማንም ተዋጋ ማን፣ ማንም አጠቃ ማን ለፍልስጤማውያኑ ንጹሐን የበጃቸው ነገር የለም። ዛሬ ከዚያ በወጣ መረጃ መሰረትም የሟቾቹ ፍልስጤማውያን ቁጥር ከ27,000 በላይ መድረሱን የተገለጠው። ጦርነት ማለት ይሄ ነው፣ ኢትዮጵያውያን አበው ይናገራሉ። አይጥ በበላ ዳዋን ሲሉም ለሚገባውም ለሚገባውም ይነግሩታል። የስልጣንና የአገልግሎት ልዩ ትርጉም ያልገባቸው ከቶም የማይገባቸው አካላት በስልትም ይሁን በስለት ስልጣን ካገኙ በኋላ ከምላሳቸው እስከ ጦር ኃይላቸው ፊት ለፊት ያለውን የመታረጃ ስለት ሲስሉ እንጂ ለበጎ ተግባርና ለሰላም ሲያሰሉ የማይታዩት ዛሬ ምድሪቱን ሞልተዋታል። ይሄ ነገር በተለይም ደግሞ በአፍሪካ ሀገራት የቅንጦት ያህል ሆኖ ይታያል። ትንታኔ ዘገባውን ስናዘጋጅ በዋቢነት PBS News ን፣ The Defense Post ን፣ ኢየሩሳሌም ፖስትን፣ ሜል ኦንላይንና ቢቢሲን ተጠቅመናል።